ሰላም ሰላም family፣ እንዴት ናችሁ? አለሁ እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። በዛሬው ቪዲዮዬ ከ Poppo Live ላይ ነፃ reward የምናገኝባቸውን ሰባት መንገዶች አሳያችኋለሁ። ተከታተሉኝ። አንደኛ treasure box ይባላል። Treasure box የት ይገኛል? ለምሳሌ የአንድ ሰው live ወይም ደግሞ ፓርቲ ላይ ስንገባ እዚች አናት አካባቢ 5 ደቂቃ ጀምሮ ወደ 0 የምትቆጥር ትንሽዬ box ነገር አለች። እሷን እየነካን ደቂቃው 00 ሲሆን የምንቀበለው የ reward አይነት ነው። ለምሳሌ እዚህ ጋር ላሳያችሁ ምልክቷን። Treasure box ማለት ይቺ ናት። ቢጫ በቀይ ነገር፣ ይቅርታ በደንብ ካልታያችሁ፣ አዎ ይሄን ይመስላል። Treasure box ማለት እቺ ናት። 5 ደቂቃ ቆጥሮ 00 ሲሆን እሷን መውሰድ እንችላለን ማለት ነው። ሌላኛው ደግሞ ከ treasure box በተጨማሪ reward የምናገኝበት ሁለተኛው መንገድ የወንበር ነው። ፓርቲ ላይ ገብተን ወንዶች ለምሳሌ ከ5 እስከ 9 ባሉ ወንበሮች፣ ለምሳሌ 5፣ 6፣ 7፣ 8፣ 9 የወንድ ወንበሮች ይባላሉ። እዛ ላይ ገብተን ስንቀመጥ ለ15 ደቂቃ ስንት ይሰጠናል ማለት ነው? 200 coin ይሰጠናል ማለት ነው። ሴቶች ደግሞ 2፣ 3 እና 4 ወንበር የሴት ወንበር ይባላል። እዚህ ወርቃማ ወንበር ላይ ቁጭ ብላችሁ ለእናንተ 800 point ይሰጣችኋል ማለት ነው። አዲስ ከሆናችሁ ግን 2 ሰዓት ተቀምጣችሁ 1600 ይሰጣችኋል ማለት ነው። ያንን ግን ቀጥታ ወደ account ኣችን አያስገባም። እኛው ራሳችን received ማለታችን እንዳንረሳ። እንዴት ነው received የምንለው? እዚች ጋር ሶስት መስመር ትታያችኋለች። እቺን ሶስት መስመር እንነካለን። እቺን ሶስት መስመር ነክተን እዚህ ጋር reward የሚል ጽሁፍ አለ። Reward የሚለውን እንነካለን። Reward የሚለውን ስንነካው እንደዚህ አይነት daily task ኦችን ያመጣልናል፣ ይዘረዝርልናል። ከዛ scroll እያደረግን እንፈልግና received የሚል ጽሁፍ ስናገኝ received እንላለን ማለት ነው። በዚህ መንገድ የወንበር መስራት እንችላለን ማለት ነው። ሌላኛው ሶስተኛው invite በማድረግ reward ማግኘት እንችላለን። ለምሳሌ ብዙ ጊዜ ያው ሴት ልጅን invite ብናደርግ ጠቀም ያለ እንትን እናገኛለን፣ ጉርሻ እናገኛለን ማለት ነው። እንዴት ነው invite የምናደርገው? እዚች ጋር አሁንም ሶስት መስመሯን ነክተን reward ውስጥ እንገባለን። Reward እስቲ ይክፈትልኝ፣ ኔትወርኩ ካላስቸገረኝ። Okay እሺ፣ ከፍቶልኛል። እዚህ ጋር ያው invite አለኝ። ካልሆነ እናንተ እዛ ታች ወርዳችሁ ማድረግ ትችላላችሁ። Invite one person can earn up to $14 ድረስ ማግኘት እንችላለን እያለኝ ነው። እንዴት ነው እሱን ማግኘት የምንችለው? ገብተን ማየት እንችላለን። ከዚህ ልውጣና እንዴት invite ማድረግ እንደምንችል ላሳያችሁ። ከዚህ ልውጣ በባክሽ፣ ይቅርታ ስልኩ፣ sorry guys፣ ከዚህ ልውጣ። Okay እሺ፣ የፖፖ አምስቱ አማራጮች አሉ። እነኚህ ከአምስቱ አማራጮች በቀኝ በኩል የመጀመሪያዋን የአምፖል ምልክት የምትመስለዋን እንነካለን። ከዛ እዚህ ጋር አማራጮችን ያመጣልኛል ማለት ነው። Invite ምትል እዚህ ጋር አለች፣ እሷን እነካለሁ። ከዛ invite ነው። ከዛ share የምትለውን እነካለሁ። Share ስል እዚች ጋር link ሰጥቶኛል። Copy link የሚል ጽሁፍ አለ። እሷን copy link ብዬ የት ይዤ እሄዳለሁ ማለት ነው guys? ፌስቡክ ላይ ሄጄ ለምፈልገው ሰው paste አድርጌ መላክ ነው። ከዛ ለምሳሌ አንድ ሴት ልጅ እኔ invite አድርጌ ገብታ ከሰራች በቀን ለአንድ ሰዓት በተከታታይ ያለምንም ቅጣት ህጉን ጠብቃ ከሰራችልኝ ለ7 ቀናት 60,000 የማግኘት chance አለኝ። ከዛ በተጨማሪ ከ60,000 በተጨማሪ በአንድ ሳምንት ውስጥ እሷ Invite ያደረግናት ልጅ እዚህ ጋር rule አለ፣ እሱንም ማየት እንችላለን። እዚች ጋር እሷን ስንነካት rule ኡን ያሳየናል። በየቀኑ 10 10,000 ያለን ሰዓት አለው። 3 ሰዓት ስትቀመጥ 10,000 እናገኛለን። ሌላ 2 ሰዓት ጨምራ 5 ሰዓት ሲሞላት ደግሞ ከ5 እስከ 5 ሰዓት በ7 ቀን ውስጥ ሌላ 10,000 እናገኛለን። ሌላ 8 ሰዓት ሲሞላት ደግሞ 10,000 ይጨምርልናል። ነገር ግን ይሄ invite ካደረግንበት ቀን ጀምሮ የሚቆጠር ነው። በ7 ቀን ውስጥ invite ያደረግናት ልጅ 12 ሰዓት ሲሞላት 30,000 ሌላ እናገኛለን ማለት ነው። ያ ማለት 60,000 ያገኘን ማለት ነው። ከዛ በተጨማሪ ሌላ invite ያደረግናት ልጅ invite host income recharge $20 within 30 ቀን፣ በ30 ቀን ውስጥ 30 $20 መስራት ከቻለች እቺ ልጅ እኔ ስንት ማግኘት እችላለሁ? ሌላ 10,000 point ማግኘት እችላለሁ እያለ task ኳን ይዘረዝራል። ምናልባት ይህንን ለእሷ መስራት ሊከብዳት ይችላል። ግን ያም ሆነ ይህ የተወሰነውን ማግኘት እንችላለን ማለት ነው። ከ invitation የምናገኘው ይሄን ይመስላል። እሺ guys፣ ሌላኛው reward ማግኛ መንገዳችን አራተኛው መንገድ lucky box ይባላል። Lucky box እንደምታዩት zoom ላድርገውና ላሳያችሁ። Lucky box እችን ትመስላለች። እቺ lucky box live ላይ ወይ ፓርቲ ላይ ወይም ደግሞ እንደዚህ PK ላይ ልናገኝ እንችላለን። ግን አለች ማለት እንወስዳለን ወይ ይደርሰናል ማለት አይደለም፣ እንደ እድል ነው። እስቲ ለምሳሌ 3 ደቂቃ ከምናምን ላይ ነው ያለችው። 3 ደቂቃ ላንጠብቅ እንችላለን፣ ግን ህግ አለው። ለምሳሌ እንነካትና ያሳየናል። ልንካት፣ እሷን ልንካት፣ ስነካት lucky box ኡን አመጣልኝ። እዚህ ጋር ማየት ያለባችሁ lucky box ያለበት live ሊሆን ይችላል፣ ፓርቲ ላይ፣ PK ላይ ስታዩ እንደዚህ ነክታችኋት እያንዳንዱን ነገር ማየት ይጠበቅባችኋል። ለምሳሌ all audience ይላል። ለሁሉም ሰው ማንኛውም ሰው እድሉ ከሆነ ማግኘት ይችላል ማለት ነው። ለምሳሌ አንዳንዱ ምን ያደርጋል? Follower ለማግኘት ብሎ እሱን follow ላደረገ ሰው ብቻ ሊሆን ይችላል የሚያስቀምጠው። ምክንያቱም እኛ ሰውየውን follow ሳናደርግ open ብንለውም ደቂቃው አልቆ አይሰጠንም ማለት ነው። Follow ካላደረግነው እንደዚህ አይነት ህግ የሚጠቀሙ አሉ። አንዳንዶች ደግሞ fan club የሚባል አለ። 100 coin ከፍለን ነው የምንመዘገበው። ያንን ካላደረጋችሁ ማግኘት እንዳትችሉ አድርገው ሊያዘጋጁ ይችላሉ። ምክንያቱም live ን እየሰራ ያለ ሰው ነው ይሄንን የሚያዘጋጀው እና እንደዛ ሊያደርጉ ይችላሉ። Free ነው አይደለም የሚለውን ግን ነክታችሁ check ማድረግ አለባችሁ። ምንም cost ሳታውጡበት free ማግኘት ከፈለጋችሁ ጊዜያችሁንም ለመጠቀም ነክታችኋት ማየት ትችላላችሁ ማለት ነው። Lucky box ይሄንን ይመስላል። ሌላኛው firework ይባላል። Reward ማግኛ መንገዳችን አምስተኛው firework ይባላል። Firework ማለት የሆነ ፓርቲ ላይ ሊሆን ይችላል፣ live ላይ ቁጭ ብለን ከታች firework የሚል ጽሁፍ ይመጣልናል። አሁን ያው scroll እያደረግኩ ያለሁበት ቦታ ላይ firework ብሎ ለ60 ሰከንድ ብትቀመጡ ወይ እዛ ፓርቲ ላይ ወይ ሊሆን ይችላል፣ እዛ firework የተዘጋጀበት ቤት ስትገቡ እንደ እድል ነው። እሱም ሊደርሳችሁ ይችላል፣ ላይደርሳችሁ ይችላል። ግን አንድ ደቂቃ መቀመጥ አለባችሁ ማለት እዛ የገባችሁበት መቆየት አለባችሁ ማለት ነው። Firework ያንን ይመስላል። ከ50 እስከ 40 ምናምን coin ልናገኝበት እንችላለን። እሺ family፣ ሌላኛው reward የምናገኝበት መንገድ gambling ነው። Gambling ማለት እኛ ካለን coin ላይ ተጠቅመን ለሰዎች gamble ስናደርግ በ gift መልክ አንዳንዴ ሊወልድልን ይችላል። አንዳንዴ ደግሞ ልናጣ እንችላለን by chance ማለት ነው። ለምሳሌ እዚች ጋር የአንድ ፓርቲ ላይ ወይ live ላይ ገብተን እዚች ጋር የ gift ምልክት አለች፣ እሷን እንነካለን። ከዛ lucky ውስጥ ገብተን ነው gamble የምናደርገው። Lucky ውስጥ ገብተን የፈለግነውን አማራጭ እንመርጣለን። ለምሳሌ ባለ 100 አለ፣ ባለ 2400፣ ባለ 600፣ ባለ 12,000 እያለ ባለ 100 ብዙ መጠን ያላቸው Symbol ኦች አሉና ለምሳሌ እኔ ባለ 120ውን መርጬ coin ካለኝ ነው ያን ማድረግ የምችለው እና ያለኝን coin ተጠቅሜ አሁን እዚች ጋር 120ውን select አድርጌያለሁ። Send ልበለው እስቲ፣ ይወልዳል አይወልድም check እናድርግ። ለምሳሌ እስቲ send አልኩት። ከላይ ሲገባ ታዩታላችሁ። ይኸው እየሄደ ነው። 1400 ወለደልኝ ማለት ነው። እንደ እድል ነው። ምንም ላይወልድ ይኸው አሁን ስሰጥ ደግሞ ምንም አልወለደልኝም። Gamble እያደረግኩ ነው። ግን ምንም ልታገኙ ትችላላችሁ፣ ደግሞ ልታጡም ልታገኙ ትችላላችሁ ማለት ነው። እንደ እድል ነው። ልድገም እስቲ፣ chance ኤን ልሞክር። እስቲ send ስለው okay 800 አገኘሁበት። እሺ ልሞክር። 150 እየወለደልኝ ነው ይታያል። ሲገባ gambling ይሄን ይመስላል። አሁን ምንም አላገኘውም። አሁንስ okay በቃ እስከፈለጋችሁበት መሄድ ትችላላችሁ። Gambling ይሄን ይመስላል።
እሺ guys፣ ሌላኛው reward ማግኛ መንገዳችን PK ነው። PK ን እንዴት እንጫወታለን? ለምሳሌ ላሳያችሁ፣ እየተጫወቱ ያሉትን ልጆች ላሳያችሁ። እዚህ ጋር PK እንገባለን። ከዛ በኋላ እንደምታዩት እነኚህ የተደረደሩት PK እየተጫወቱ ያሉ ሰዎች ናቸው። እስቲ አንደኛውን እንንካ፣ ከፍተን ውስጥ እኔ PK ይሄው ይሄን ይመስላል። እንዴት ነው የሚከፍለን? ህግ አለው። PK የራሱ ህግ አለው። ለምሳሌ እዚች ጋር flower አለች በዚህ በኩል፣ በዚህ ጋር ደግሞ እንቁላል የምትመስል ምልክት አለች። ለምሳሌ tap tap ባረግ ለእሷ መቁጠር ይጀምራል። ይህንን tap tap ደግሞ ባረግላት የእሷ ይቆጥራል ማለት ነው። ይኸው ለእሷ 945 ቆጥሮላታል። እሷ ጋር ማንም tap ያደረገላት ሰው የለምና በዚህ መልኩ ተወዳዳሪያችንን ማሸነፍ እንችላለን። ነገር ግን tap ብቻውን አሸናፊ ላያደርግ ይችላል። ለምሳሌ ለአንዷ gift የሚሰጥ ሰው ካለ እንትኑን ያፈጥነዋል፣ ነጥቡን ያፈጥነዋል እና በዛም support እያደረግን የምናውቀው ሰው እንዲያሸንፍ ማድረግ እንችላለን። ግን PK ስለተጫወትን ብቻ አይደለም reward የምናገኘው፣ መሟላት ያለባቸው ህጎች አሉ። ለምሳሌ PK ው የሚሆነው random ነው። የፈለግነውን ሰው ሳይሆን ራሱ platform ኡ search አድርጎ ያመጣልናል PK ስንገባ ማለት ነው። እኛ ራሳችንን መምረጥ እንችላለን፣ ግን እሱ የሚከፍለን መወዳደር የምንችለው ለክፍያ ከሆነ ራሱ search አድርጎ እንዲያመጣልን በማድረግ ነው። Random PK ይባላል። ከዛ በዚህ ውድድር ላይ ቢያንስ 3000 እና ከዛ በላይ ነጥብ አምጥተን ነው ማሸነፍ ያለብን ክፍያውን ለማግኘት። ይኸው እዚህ ጋር 1165 66 እያለ እየቆጠረላት ነው። እሱ ነጥብ ሁሌ ከ3000 በላይ መሆን አለበት ለማሸነፍ ማለት ነው። ያውም ሶስት ጊዜ በተከታታይ ነጥባችን ከ3000 በላይ ከ3000 በላይ የሆነ ማሸነፍ አለብን። ከዛ ሲቀጥል ደግሞ ሌላኛው የውድድር ህግ ምንድን ነው? በ gift መልክ 2100 እና ከዛ በላይ point ማግኘት አለብን ውድድሩን ለማሸነፍ ማለት ነው። ይህንን ካሟላን platform ኡ 2000 point reward ይሰጠናል ማለት ነው። PK ይሄን ይመስላል። ቪዲዮን ከወደዳችሁት፣ እንድሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። Like፣ share፣ subscribe ማድረግ አይረሳ። አመሰግናለሁ።